ሰላም ሰላም ውድ ኦሮ ዲጂታል ሚዲያ ታዳሚዎችና ቤተሰቦች እንዲሁም አድማጭ ተመልካቾቻችን፣ በያላችሁበት ሁሉ ሰላማችሁ ይብዛልን እያልን ዛሬም እንደተለመደው አዲስ የቢዝነስ መረጃ ይዘንላችሁ መጥተናል። የአሜሪካ ፕሬዝዳንት ጆ ባይደን Welcome Corps በታሪክ የመጀመሪያ ነው የተባለለትን የስደተኞችን በግል sponsorship ወደ አሜሪካ እንዲገቡ የሚፈቅደውን መርሃ ግብር ይፋ ማድረጉን ተከትሎ እየተተገበረ የሚገኘውን የአንደኛው ምዕራፍ በመገምገም የተፈጠረውን እድልና እስካሁን ስደተኞችን ስፖንሰር ለማድረግ የተመዘገቡ private sponsor group ከተፈለገ ቁጥር ጋር ሲነጻጸር ገና ብዙ የሚቀር መሆኑን በማስረዳት እየተገባደደ የሚገኘው የአንደኛው ምዕራፍ Matching Sponsoring Refugees ከማብቃቱ በፊት በጉጉት ሲጠበቅ የነበረውን ሁለተኛው ምዕራፍ የሚፈልጉትን ሰው ከፈለጉት ሀገር ስም ጠቅሰው በግል ስፖንሰር ወደ አሜሪካ ማምጣት የሚያስችሎት Naming Sponsoring Refugees መስፈርቱን ለሚያሟሉ ለአሜሪካ ዜጎች በፍጥነት private sponsor group በመፍጠር እንዲመዘገቡ ጥሪ እያስተላለፈች ትገኛለች። ሁለቱ ምዕራፎች አንድነታቸውና ልዩነታቸውስ ምንድን ነው? ዝርዝሩን አብረን እናየዋለን። Naming Sponsoring Refugees የሚባለው ሁለተኛው ምዕራፍ መች ነው የሚጀምረው? እንነግራችኋለን። የሁለተኛው ምዕራፍ እስከሚጀመር ክቡራትና ክቡራን ትውልደ ኢትዮጵያውያን የአሜሪካ ዜጎች፣ በስደት ሀገር መማቀቅ ለያዙ ኢትዮጵያውያን ወንድም እህቶቻችን ለመርዳት በፍጥነት ምን ማድረግ ይገባችኋል? ምንስ ማድረግ አለባችሁ? ዝርዝሩን አሰናድተንላችኋል። ምን ይሄም ብቻ፣ ዘመድ ለሌላቸው ኢትዮጵያውያን ስደተኞችስ ማን ነው ስፖንሰር የሚሆንላቸው? መፍትሄውን ከእኛ ጋር ቆይታ ካደረጋችሁ እናስደምጣችኋለን። ይህ መረጃ ሙሉ በሙሉ ኦሮ ዲጂታል ሚዲያ ከአሜሪካ State Department official website ላይ በመውሰድ ያዘጋጀላችሁ ስለሆነ ማንበብ ለምትፈልጉ link ኡን በ description box እናስቀምጥላችኋለን። Especially በሀገር አሜሪካ ለምትኖሩ መስፈርቱን ለምታሟሉ ኢትዮጵያውያን ስራ ስለሚበዛባችሁ እየሰራችሁ እንኳን ቢሆን በትክክል በማዳመጥና በመረዳት በስደት የሚኖሩ ዜጎቻችንን ተጠቃሚ እንዲሆኑ በማሰብ የተዘጋጀ ስለሆነ ይህ ቪዲዮ ለራሳችሁ ካዳመጣችሁ በኋላ ሌሎች ሰዎች ተጠቃሚ እንዲሆኑ share በማድረግ የዜግነት ግዴታችሁን እንድትወጡ እያልን ቻናላችን በዓለም አቀፍ የቢዝነስ፣ የቪዛ፣ የጉዞ፣ የ scholarship ና የቢዝነስ ሀሳቦችን፣ አዳዲስና ትኩስና ወቅታዊ መረጃዎችን ከታማኝ ምንጮች ለውድ ኢትዮጵያውያን ተጠቃሚ የሆኑ ዘንድ ታሳቢ ተደርጎ የተከፈተ የእናንተው ቻናል ነው። ቤተሰብ ያልሆናችሁ ቤተሰብ በመሆን አዳዲስ መረጃዎች እንዲደርሷችሁ notification ኑን on እንዲያደርጉ እያልናችሁ ለዛሬ ወዳዘጋጀንላችሁ ዝርዝር ዘገባዎች እንገባለን። እስከ መጨረሻው ዝግጅታችን ከእኛ ጋር እንድትቆዩ ግብዣችን ነው። የጆ ባይደን መንግስት አዲስ የእንኳን ደህና መጣችሁ Corps ፕሮግራም ይፋ አድርጓል። ይህ Welcome Corps ፕሮግራም፣ Welcome Corps ፕሮግራም ማለት ምን ማለት ነው? ሁለቱ ምዕራፎችስ አንድነታቸውና ልዩነታቸውስ እንደሚከተለው ቀርቦላችኋል። ከስሙ እንደምንረዳው የእንኳን ደህና መጣችሁ Corps የአሜሪካ ረጅም ጥገኝነትን የመስጠት ባህላቸውን መሰረት በማድረግ በየቀኑ አሜሪካውያን ስደተኞች በግል ስፖንሰር እንዲያደርጉ የሚያስችል አዲስ ፕሮግራም ነው። በእንኳን ደህና መጣችሁ Corps በኩል አሜሪካውያን ስደተኞችን ወደ አካባቢው ማህበረሰቦች ለመቀበልና አዲስ መጤዎችን በዩናይትድ ስቴትስ ውስጥ አዲስ ሕይወት እንዲገነቡ በቀጥታ ለመርዳት የግል ስፖንሰር ቡድኖችን፣ private sponsor groups ን በማቋቋም በፊት የአሜሪካ Resettlement Agency ይሰሩ የነበሩትን ስራዎችን በግል በተቋቋሙ ቡድኖች በማሰራት ማለት ነው። በእንኳን ደህና መጣችሁ Corps ውስጥ ወደ 10,000 የሚጠጉ የአሜሪካ ዜጋ የሚሆኑትን በማሳተፍ እንደ ግል ስፖንሰር ከአንድ የ PSG ጋር አባላት ጋር በመሆን ወደ 5,000 የሚሆኑትን ስደተኞችን ወደ አሜሪካ የማምጣት ፕሮግራም ለማሳካት የመጀመሪያ መኖሪያ ቤቶችን ማስጠበቅና ማቅረብ፣ በአውሮፕላን ማረፊያ የሚመጡትን ስደተኞችን በመቀበልና ሰላምታ በመስጠትና በመቀበል ልጆቻቸውን በትምህርት ቤት በመመዝገብና ጎልማሳዎቹን ስራ እንዲያገኙ መርዳት የመሳሰሉት ተግባራትን ማከናወን አለበት። እነዚህ የጋራ የእንኳን ደህና መጣችሁ ድርጊቶች ለስደት ከአዲስ መጤዎችን ከዩናይትድ ስቴትስ ኑሮ ጋር እንዲላመዱና ሁሉንም ማህበረሰቦች እንዲያጠናክሩ ቀላል ያደርግላችኋል ማለት ነው። አሜሪካ ለስደተኞች በግል ስፖንሰር ቪዛ የፈቀደችው ፕሮግራም ሁለት ምዕራፍ ያለው ሲሆን እነሱም አንደኛው ምዕራፍ Matching Sponsoring Refugee የሚባል ሲሆን ከ January 2023 ጀምሮ አሁን እየተሰራ የሚገኝ ሲሆን አሜሪካ በራሷ ስደተኞችን መልምላ ወደ አሜሪካ ለማስፈር ቃል ገብታችኋለች። የነበሩትን እና የኤርፖርት ከደረሱ በኋላ የማስተዋወቅ፣ የማገናኘት፣ የ matching ከ group ጋር ካገናኙ በኋላ በእቅዳቸው መሰረት ተቀብለው የሚያሰፍሩ ፕሮግራም ነው። አሁን በዚህ ሰዓት የስደተኞች አገልግሎት ፕሮግራም sponsorship ሆኖ በመደበኛ ስርዓት የአሜሪካ መንግስት ስደተኞችን ተቀብሎ የሚያሰፍር ድርጅት Resettlement Agency ከሚባለው ጋር ጎን ለጎን የአሜሪካ መንግስት በግል ስፖንሰር ከሌላ ዓለም ሀገራት በአሜሪካ ነገር የሚኖሩ ማንኛውም ዜጋ ቀለም፣ ዘር፣ ሃይማኖት፣ ጾታና ጡረተኛ ሳይገድበው ከአምስት ሰው ጀምሮ በመደራጀት በማደራጀት የ Resettlement Agency ስራው የነበረውን ስደተኞችን ተቀብሎ ማንኛውን የሚያስፈልገውን በጀት አሟልቶ ተቀብለው ለ3 ወር እንዲያሰፍሩና በግል ስፖንሰር እንዲሆንላቸው እየፈቀደችው ማለት ነው። ሁለተኛው ምዕራፍ ደግሞ Naming Sponsoring Refugee የሚባል ሲሆን ይህ ፕሮግራም ከመጀመሪያው የሚለይበት የተቋቋሙበት PSGS Private Sponsor Group ለፈለጉት ስደተኞች የፈለጉት ሀገር ውስጥ ያሉት በ UNHCR ከለላ ስር ያሉ mandate ያላቸው ሕጉን የሚያሟሉትን ማንኛውንም ሰው ስም ጠቅሰው በራሳቸው ፍላጎት በራሳቸው ምርጫ በግል ስፖንሰር በመሆን ወደ አሜሪካ እንዲመጡ ማድረግ የሚያስችል ፕሮግራም ነው። በ Private Sponsoring Refugees ፕሮግራም የአሜሪካ እቅድ ምንድን ነው? እንደሚታወቀው አሜሪካ ለረጅም ዓመታት ከውጭ በተለያዩ እድሎች ስደተኞችን እየተቀበለች በሀገር እንደምታኖር ይታወቃል። በዚህም ረገድ ከዓለም ሀገራት ብዙ ቁጥር ስደተኞችን በመውሰድ ጭምር ግንባር ቀደም እንደሆነች አንዳንድ ዘገባዎች ያሳያሉ። ከ1980 ጀምሮ በዓመት እስከ 240 ሺህ ድረስ ስደተኞችን ተቀብላ ስታሰፍር የነበረ ሲሆን ይህ ቁጥር በተለያዩ ጊዜያት እየጨመረና እየቀነሰ የሚሄድ መሆኑን የሚያሳይ ሲሆን በፕሬዝዳንት ትራምፕ ዘመን ይህ ቁጥር በጣም የቀነሰና እንዲሁም በፕሬዝዳንት ጆ ባይደን ጊዜ በጣም ይሄ ቁጥር ቀንሶ የነበረው ቁጥር በመጨመር ተዘግቶ የነበረው እድል ተከፍቶ እንደነበረ መረጃዎች ያሳያሉ። በዚህም መሰረት አሜሪካ በ2023 ለመቀበል ካቀደችው 125 ሺህ ስደተኞች ውስጥ ወደ 6750 ስደተኞችን አካባቢ ተቀብላለች። የእንኳን ደህና መጣችሁ ፕሮግራም Private Sponsoring Refugee የአሜሪካ እቅድ ከእምነትና ከሲቪክ ቡድኖች፣ ከአርበኞች፣ ከዲያስፖራ ማህበረሰቦች፣ ከእንግዶች እንዲሁም ከኮሌጆችና ከዩኒቨርሲቲዎችና ሌሎችም ፕሮግራም የመጀመሪያ ዓመት ግባቸው ቢያንስ 10,000 አሜሪካውያን እንደ ግል ስፖንሰር ወደፊት እንዲራመዱ በማሰባሰብ፣ በማደራጀት፣ በማሰልጠንና እውቅና በመስጠት ቢያንስ 5,000 የዓለም ስደተኞችን የእንኳን ደህና መጣችሁ ድጋፍ ማድረግ እና ድጋፍ እንዲያገኙ ማድረግ ነው። በዚህ ፕሮግራም አቀባበል የሚደረግላቸውስ ስደተኞች እነማን ናቸው? ሌላው ደግሞ አሁን የምናየው በዚህ ፕሮግራም አቀባበል የሚደረግላቸው ስደተኞችስ እነማን ናቸው? እነሱም refugee የሚባለው ሲሆኑ ስደተኞች ሆነው ከዩናይትድ ስቴትስ ውጭ ያሉ ግለሰቦች ሆነው በዘር፣ በሃይማኖት፣ በዜግነት፣ በአንድ የተወሰነ የማህበራዊ ቡድን አባልነት ወይም የፖለቲካ አመለካከት በተመሰረተ ስደት ወይም ስደት በመፍራት ከትውልድ አገራቸው እንዲሰደዱ የተገደዱ ግለሰቦች በእንኳን ደህና መጣችሁ Corps በኩል በሀገር ውስጥ የደህንነት የ USA ዜግነትና ኢሚግሬሽን አገልግሎት ስደተኛ ሆነው የተገኙና የ USA መንግስት በ USA ስደተኞች መግቢያ ፕሮግራም USRAP በኩል ወደ አሜሪካ እንዲሰፍሩ የፈቀደላቸው ግለሰቦች ሲሆኑ እነሱም በሁለተኛው ሀገር በስደተኛ የሚኖሩ ዜጎች በ UNHCR ከለላ ስር በተለያዩ ካምፖች ውስጥ በኬንያ ካኩማ፣ በግብፅ፣ በደቡብ አፍሪካ፣ በየመን፣ በሱዳን፣ በሶማሌላንድ፣ በ Middle East እና በተለያዩ ዓለም ሀገራት በስደት የሚኖሩ ሆነው በአሜሪካን ሕግ ከመኖሪያ ቀያቸው በግዳጅ ተፈናቅለው ወደ ሁለተኛው ሀገር ተሰደው በ UNHCR registered ሆነው case ኣቸው ተረጋግጦ የ UN ID ተሰጥቷቸውና የ UN mandate ያገኙ እንዲሁም ወደ ሶስተኛ ዓለም ሀገር ለማሳፈር ወይም ለማሸጋገር በአሜሪካ ቃል የተገባላቸውና resettlement እየተፈለገላቸው ያሉ በመጀመሪያ ምዕራፍ የሚታቀፉ ናቸው። በዚህ ወቅት በ UN mandate ተሰጥቷቸው እድላቸውን በመጠባበቅ ላይ የሚገኙ ስደተኞች ቁጥር ወይም አሃዝ ከዩናይትድ ስቴትስ Department በ2021 መረጃ እንደተረዳነው እስከ 22 ሚሊዮን የሚጠጉ መሆናቸውን ልናውቅ ችለናል። በአሜሪካ ሀገር ያሉ ኢትዮጵያውያን በአምስት ለመደራጀትና ለኢትዮጵያውያን ስደተኞች ስፖንሰር እንዲሆኑ መሟላት ያለባቸው መስፈርቶች ምንድን ናቸው የሚለውን አብረን እናያለን። እድሜያቸው ከ18 ዓመት በላይ የሆኑ፣ የአሜሪካ ዜግነት ያላቸው አሊያም የአሜሪካ ዜጋ ባይሆኑም ግን green card ያላቸው፣ የአሜሪካ permanent residential permission ያላቸው ሆነው minimum አምስት ሰው ሆነው በስራና በኑሮ አንድ አካባቢ የሆኑ ቢሆኑ ይመረጣል። ስፖንሰር የሚደረግበትን ብር ማዘጋጀት ሲሆን ሌላው ለእያንዳንዱ ማምጣት ለሚፈልጉ ስደተኞች 2375 ዶላር በማዘጋጀት from total budget minimum 60% ብር፣ 60% ብር deposit ማሳየት አለባቸው። Background ኣቸው check የተደረጉና ያለፉ፣ ፖሊስ background ኣቸውን check ያደርጋል። የእነሱን history discipline በደንብ ያያሉ። ከዛ በኋላ ይህንን ፈተና ካለፉ በኋላ እነኚህ ሰዎች የመቀበል አቅማቸው ምንድን ነው የሚለውን በቂ ገንዘብ እንዳላቸው account በመክፈት ማረጋገጥ መቻል አለባቸው ማለት ነው። ሌላው ደግሞ አሁን የምናየው በአሜሪካ ሀገር ላሉ ትውልደ ኢትዮጵያውያንና ስፖንሰር ለመሆን ብቁ ለሆናችሁና የኢትዮጵያውያን ስደተኞችን ለመርዳት ከእናንተ ምን ይጠበቃል? ስለ አሜሪካ በግል ስፖንሰር ለስደተኞች በቅርብ ወራት ውስጥ ሊጀመር የሚሄደውን አሜሪካ በዚህ ወቅት ሁለተኛውን ምዕራፍ ለማስጀመር መስፈርቱን የሚያሟሉ private sponsor group እያቋቋሙ እንዲመዘገቡ ጥሪ እያደረገች ስለሆነ በአሜሪካን ሁሉም የምትኖሩ ኢትዮጵያውያን እየሰራችሁ ቢሆን ይህንን መልእክት ሙሉ መረጃን በማዳመጥና በትክክል በመረዳት ከትውልድ ቀያቸው ወደ ሁለተኛ ሀገር ተሰደው በስደት ኑሮ በሀገርና በእናት አባት ዘመድ አዝማድ ናፍቆት በሰው ሀገር አንድ ቀን አንድ ቀን አልፎልኝ ወደ ሁለተኛ ሀገር በመሻገር ለእናት አባቴ ወንድም እህቴ እደርሳለሁ ብሎ ሌት ተቀን ሆዱ እየባሰው ለዘመናት ሳይታክት በተስፋ መኖር ለያዘው ስደተኛዋ ከርታተኛዋ እህቴ ወንድሜ ምን እናድርግ፣ እንዴት እንርዳቸው ለሚሉ ጥያቄዎች በአሜሪካን ሀገር ለምትኖሩ የአሜሪካን ሀገር ዜግነት ወይም የቋሚ ነዋሪነት ፍቃድ ያላችሁ ትውልደ ኢትዮጵያውያን እናንተም ትላንትና የስደት ኑሮ መራርነት ወይም ኖሯችሁ ቀምሳችሁ ይሆናል። እናንተም እንደዚሁ በተመሳሳይ መልኩ በሌላ አካል ተረድታችሁ እዚህ ደርሳችሁ ይሆናል። ዛሬ ደግሞ በዚህ በተገኘው እድል በስደት ሀገር መኖር ለያዙ ወንድም እህቶቻችን መርዳት በእጃችሁ ላይ ትልቅ ኃላፊነት ወድቋል። ስለዚህ በነቂስና በሞራል ተነስታችሁ ተደራጅታችሁ በተቻላችሁ አቅም እንድትረዷቸው እነሱም የዛሬ ተረጂዎች በሰላም ህልማቸው ተሳክቶ በፈጣሪና በእናንተ እርዳታ ከስደት ሀገር ወደ አሜሪካ ነገር በሰላም ከገቡ የነገ ሀገርና ዜጎቻቸው ረጂ እንደሚሆኑ ጥርጥር የለውም። ስለዚህ አሜሪካ ሀገር ያላችሁ መስፈርቱን የምታሟሉ በፍጥነት minimum አምስት እየሆናችሁ በመደራጀት ብር ለአንድ ሰው እንደ አቅማችሁ ማውጣት ለምትችሉ ሰው ብዛት work plan ኣችሁን አውጥታችሁ ያላችሁን የገንዘብ መጠንና ስፖንሰር መሆን ለምትችሉት ሰው ብዛት ጭምር እቅዳችሁ ማሳየት አለባችሁ ማለት ነው። ከዚያ በኋላ የእናንተ background ከተጠና በኋላ ይፈቀድላችኋል ማለት ነው። እንደተፈቀደላችሁ ወደ ስልጠና ትገባላችሁ። ከስልጠና በኋላ certify ትሆናላችሁ ማለት ነው። ከዛ በኋላ ከሀ እስከ ፐ procedure ኡን ካሰለጠናችሁና certify ካደረጋችሁ በኋላ ወደ ስራ በመግባት ስፖንሰር በመሆን ለትውልደ ኢትዮጵያውያን እድሉን ተጠቃሚ እንዲሆኑ የዜግነትን ግዴታችሁን ተወጣችሁ ማለት ነው። ሌላው ደግሞ ኢትዮጵያን ስደተኛዎች ስፖንሰር የሚሆንላችሁ ወይም የሚረዳችሁ ሰው ከሌላችሁ፣ ዘመድ ከሌላችሁ፣ ስፖንሰር የሚሆንላችሁ ሰው ከሌላችሁ መፍትሄው ምንድን ነው? ይህንን ጉዳይ አብረን እናያለን። ሌላው ስፖንሰር ሌላውንም ስፖንሰር ለሌላቸው ኢትዮጵያን ስደተኞች፣ ዘመድ ለሌላቸው ኢትዮጵያን ስደተኞች የስፖንሰር ገንዘብ በግል ስለሚከብድ source of finance በዚህ ዘዴ ገንዘብ በማሰባሰብ ችግሩን መፍታት ይቻላል። እነሱም GoFund በመክፈት local ወይም ደግሞ international support organization በማቋቋም ብር ማሰባሰብ ይቻላል። በእድር ደረጃ ማሰባሰብ ይቻላል። በ online group account በመክፈት ብር ማሰባሰብ ይቻላል። በተለያዩ የእምነት ተቋማት በመጠቀም ብር ማሰባሰብ ይቻላል። የብድርና የፋይናንስ ተቋማት በመጠቀም ብር ማሰባሰብ ይቻላል። የስፖርት ክለቦች፣ የ art ና የሙዚቃ ክለቦች፣ የመዝናኛ ተቋሞች፣ ባለሀብቶች፣ ታዋቂ ሰዎች፣ ፖለቲከኞች፣ አክቲቪስቶች፣ የፖለቲካ ፓርቲዎች፣ ዩቱበሮች፣ ቲክቶከሮች፣ አርቲስቶች፣ የሚዲያ ሰዎች የመሳሰሉትን በመጠቀም የመጀመሪያ ደረጃ የፋይናንስ ችግር በመቅረፍ መስፈርቱን የሚያሟሉ የአሜሪካ ዜጎቻችን በ5G ቡድን በመደራጀት መደራጀት እየቻሉ ያልተደራጁ በፍጥነት እንዲደራጁ በማድረግ እንዲሁም ያልተደራጁት እና ያልተደራጁትና ለመደራጀት መስፈርቱን የሚያሟሉ በብር አሰባሰብ ፕሮግራም በመፍጠር፣ በማቀድ፣ በመሳተፍ፣ በማሳተፍ፣ በመተግበር፣ የተሰበሰበውን ብር ለተደራጁ ቡድኖች ፈንድ በማድረግ፣ የተደራጁት ቡድኖች ለህጋዊ ሆነው መደራጀት ችለው ፍቃድ የተሰጣቸው ለተደራጁ ቡድኖች የብር እጥረት በማጋጠም ብቻ እድሉን ኢትዮጵያውያን ስደተኞች እንዳይጠቀሙ ከማድረግ፣ በብዛት ብዙ ሰው ላይ በማቀድ፣ ህጋዊ ሆነው የተደራጁ ቡድኖች ብዙ ሰዎችን በማቀድ ይህን እድል ለኢትዮጵያውያን ስደተኞች ተጠቃሚ እንዲሆኑ ለተደራጁ ቡድኖች ፈንድ በማድረግ፣ ይህን አሜሪካ ለስደተኞች በግል ስፖንሰር ለመጀመሪያ ጊዜ የፈቀደችውን እድል ዘመድ አዝማድ ወይ የሚረዳቸው ስፖንሰር የሚሆንላቸው ለሌላቸውና በስደት ኑሮ ለረጅም ዓመታት ሳይታክቱ በትዕግስት እየኖሩ ለሚገኙ ለውድ ኢትዮጵያውያን ወንድም እህቶቻችን፣ አጀንዳውን በአሜሪካ ሀገር ለሚኖሩ ብዙ ዜጎቻችን ብቻ ሳይሆን የሁላችንም ኢትዮጵያውያን አጀንዳ በማድረግ ኢትዮጵያውያን ስደተኞችን በመርዳት ወደ አሜሪካ በሰላም እንዲገቡና ነገ ከራሳቸው አልፈው ለሀገር ለወገን ተደራሽ እንዲሆኑ ማድረግ እንችላለን። በቀላሉ ዘመድ አዝማድ ለሌላቸው፣ ስፖንሰር ለሌላቸው ኢትዮጵያውያን ስደተኞች በዚህ ሁኔታ 50 ሎሚ ለአንድ ሰው ሸክም ነው። ለአንድ ሰው ሸክም ነው፣ ለ50 ሰው ደግሞ ጌጥ ነው እንደተባለው ብንተባበር በዚህ መልኩ በሀገር ውስጥና በዓለም ላይ ያሉ ኢትዮጵያኖች በጠቅላላ ይሄ የተገኘውን እድል አውቀን ለእነኚህ ስደተኞች በመረባረብ እድሉ ተጠቃሚ ሊሆኑ ይችላሉ። ሌላው ደግሞ በዚህ ፕሮግራም የመጀመሪያዎቹ ወራት ውስጥ በግል ስፖንሰር የሚቀበሏቸው አብዛኛዎቹ ከሰሃራ በታች ካሉ አፍሪካ ሀገራት የሚመጡ ስለሆነ ዘላቂ መፍትሄ ለማግኘት ለዓመታት ሲጠባበቁ ቆይተዋል። ከ2023 አጋማሽ ጀምሮ የአሜሪካ መንግስት ባወጣው ፕሮግራም መስፈርቱን መሰረት የግል ስፖንሰር ከለላ የሚያስፈልጋቸው ስደተኞች ስፖንሰር ማድረግ እና የስደተኞችን አመልካቾች ለ USRAP እንዲያመለክቱ ለማስቻል የእንኳን ደህና መጣችሁ ፕሮግራም ኮርፐስ በሁለተኛው ምዕራፍ ለማስቀጠል አሜሪካ በፈጠረችው የስደተኞች የግል ስፖንሰር እድልና በዚህ ጊዜ የአሜሪካ ውስጥ ስፖንሰር ለመሆን የተቋቋመው PSGs፣ Private Sponsor Groups ካለው ይህን እድል ለመጠቀም መስፈርቶችን የሚያሟሉና ስፖንሰር ማድረግ የሚችሉት ስፖንሰር መደረግ ከሚያስፈልጋቸው ስደተኞች ቁጥር ሲታይ አሁንም ገና ብዙ private sponsor group በማስፈለጉ በአሁኑ ጊዜ የመጀመሪያ ምዕራፍ ሳያልቅ እና ሁለተኛው ምዕራፍ ሳይጀመር መስፈርቱን የሚያሟሉ የአሜሪካ ዜጎች ስደተኞችን ለመርዳት private sponsor group ን በመመስረት እንዲመዘገቡ ጥሪ እያደረገች ትገኛለች። በዚህ ወቅት በተለያዩ ሀገር በሁለተኛው ሀገር የ UNHCR ካምፖች ውስጥ መኖር ለያዛችሁ ለውድ ኢትዮጵያውያን ስደተኞች፣ የአሜሪካ የስደተኞች የግል ስፖንሰር መስፈርቶችን የምታሟሉ ውድ ኢትዮጵያውያን እህት ወንድሞቼ፣ ይህን እድል እንድትጠቀሙ ከእናንተ ምን ይጠበቃል? ምን ማድረግ አለባችሁ ለሚለው ስደተኞችም ይህን የኦሮ ዲጂታል ሚዲያ መነሻ ሀሳብ በመውሰድ፣ በማስፋት፣ በማጠናከር በአሜሪካና በተለያዩ ዓለም ሀገራት ለሚኖሩ ኢትዮጵያውያን ይህን ሀሳብ በማዳረስ ከዘመድ ጀምሮ እስከምታውቁት ሰው በመደወል ይህን አጀንዳ የሁሉም ኢትዮጵያውያን አጀንዳ በማድረግ especially ዘመድ ለሌላቸውና ስፖንሰር የሚሆንላቸው የሌላቸውን ውድ ኢትዮጵያውያን ስደተኞች መፍትሄ ማድረግ ይቻላል። ውድ የቻናላችን ቤተሰቦች፣ የዛሬ ዝግጅታችን እዚህ ላይ ለመቋጨት ተገደድን። እስካሁን ከኛ ጋር ላደረጋችሁ ቆይታ ከልብ እያመሰገንን በሚቀጥለው የቢዝነስ መረጃ እስከምንገናኝ ቸር ሰንብቱ።